የኢትዮጵያ ብሔራዊ ቲያትር ልደትና እድገት።
ማዘንጊያሽ ማዘንግዬ ማዘንጊያሽ።
አለቃ።
ምንድን ነው?
ደግሞ ሽንቴ መጣ።
ኧረ እድል! አሁን ሄደው ጠላት በጠላት ላይ አንድደው እሳት ሊሞቁ ነው። ጀግንነት።
አይ እንግዲህ ምንድን ነው አመሌን የማያውቁ መምሰል እዚህ?
አውቆታለው እኮ።
አቤት እንዴት ያለ ስፍስፍ ደግ!
የኢትዮጵያ ብሔራዊ ቲያትርን አነሳስ ስንመለከት በ1939 ዓ.ም. በክቡር ደጃዝማች ደምሴ ወልደ አማኑኤል ድጋፍ በአዲስ አበባ ማዘጋጃ ቤት ለመጀመሪያ ጊዜ የቲያትርና ሙዚቃ ማስፋፊያ ክፍል ተቋቁሞ፣ ይህ ክፍልም ስራውን በተፋጠነ ሁኔታ ጀምሮ ሙዚቃና ቲያትርን ለአዲስ አበባ ከተማ ነዋሪ ሕዝብ ሲያበረክት ቆይቷል። ቲያትር ቤቱ ወደ ተለያዩ ጠቅላይ ግዛቶችን በመዘዋወር ልዩ ልዩ ሙዚቃዊ ትዕይንትንና ቲያትሮችንም ሲያሳይ ቆይቷል። ሲመሰረት ለስራው ይመረጡ የነበሩት ወጣቶች የዕድሜ ክልል ከ13 እስከ 16 ዓመት ስለነበረ ለሚሰጣቸው የሙዚቃም ሆነ የቲያትር ስራ በሚገባ ፍጥነት ለማጥናት ያግዛቸው ነበር። ይህ የቲያትርና ሙዚቃ ጓድ የአዲስ አበባንም ሆነ የተዘዋወሩበትን ጠቅላይ ግዛት ሕዝብ አድናቆት ላይ ጥሎት እንደነበርና በሰልፍ በሚያልፉበት ቦታ ሁሉ በእልልታና ጭብጨባ ያጅቧቸው እንደነበር ይነገራል። ተቋሙ ከዚያም በኋላ ያቀርባቸው ከነበሩ ዝግጅቶች መካከል በየዓመቱ የዘመን መለወጫ የሙዚቃ በዓልና ዓመታዊው የልዩ ልዩ ኮሚኒቲዎች እያሳተፈ በሀገር ባህል ጭፈራዎችና ሙዚቃዎች ይከበር የነበረው ደማቅ በዓል ይገኝበታል። በሂደት የቲያትር ስራውም በሕዝብ ዘንድ ቀስ እያለ እየታወቀ፣ የቲያትር አፍቃሪዎችም ለክፍሉ እድገትና ብርታት እየሰጡ፣ በሙዚቃውም ረገድ አዳዲስ ዜማዎች በመፈጠራቸው አድማጮችም ጆሮአቸውን ሰጡ። ዘመናዊ ሙዚቃም ቢሆን ኢትዮጵያዊውን ዜማ ግሩም የሆነ ስልት እየሰጠው ሄደ። በቲያትሩ ዘርፍ ስመጥሩ ከሆኑት የሀገራችን ደራሲያንና ድርሰቶቻቸውን ወደ ክፍሉ በማምጣት ይታወቁ ከነበሩት መካከል ጥቂቶቹ አቶ ዮፍታሔ ንጉሴ፣ አቶ አፈወርቅ አዳፍሬ፣ ክቡር ደጃዝማች ግርማቸው ተክለሐዋርያት፣ ካፒቴን ናልባንዲያን፣ ክቡር ራስ ቢትወደድ መኮንን እንዳልካቸው፣ አቶ ታሲሳ ኤባና አቶ ዘውዴ ረታ ሌሎችም ይገኙበታል። እነዚህ ደራሲዎች ሕዝቡ ከቲያትር ጋር እንዲለማመድ አድርገዋል። ቲያትር ቤቱ ከተመሰረተበት ጊዜ አንስቶ እስከ 1960ዎቹ ድረስ ይታዩ የነበሩት አብዛኛዎቹ ቲያትሮች በሃይማኖትና በታሪክ ላይ የተመሰረቱ ሲሆኑ ጥቂቶቹ ደግሞ ትርጉም ስራዎች ነበሩ። ከዚያም በፊት ከካፒቴን ናልባንዲያን ጎንደሬው ገብረ ማርያም በስተቀር ህብረተሰብ ነክ ድርሰቶች አይገኙም ነበር። ከ1954 ዓ.ም. ጀምሮ ግን በቀዳማዊ ኃይለ ሥላሴ ቲያትር የህብረተሰቡ ማህበራዊ ጉዳዮች ላይ የሚያተኩሩ ቲያትሮች ብቅ ማለት ጀመሩ። ከእነዚህም ውስጥ ቀደም ሲል ከጸጋዬ ገብረ መድኅን የእሾህ አክሊል፣ በልግና የከርሞ ሰው፣ በኋላ ግን የሺ ከተስፋዬ ገሰሰ፣ ጠልፎ በኪሴ ከመንግስቱ ለማ፣ ያስቀመጡት ወንደላጤ ከጌታቸው ደባልቄ ይታዩ ነበር። ከ1939 ዓ.ም. እስከ 1946 ዓ.ም. ድረስ ከልዩ ልዩ ሙዚቃና ባህላዊ ትርኢት ሌላ 19 ያህል ቲያትሮች ታይተዋል። ከእነዚህም መካከል አፋጀሽኝ፣ መቀነቷን ትፍታ፣ ንጹሕ ደም፣ ነፃነት ለሀገር መሞት፣ እሺ ነገ የኔው ልብ፣ ጎንደሬው ገብረ ማርያም፣ ቴዎድሮስ፣ ስነ ስቅለት፣ ንግሥት አዜብ፣ ዮሴፍ፣ ድንገተኛ ጥሪ፣ ይህ ዓለምና ሰው፣ የትዳር አይነ ጥላ፣ እኔና ክፋቴ፣ የፍቅር ጮራ፣ የገዛ ስራዬና በደሉ ዘለቀ የተባሉት ነበሩ። ዜማዎችን ከዘመናዊ ሙዚቃ ጋር በማዋሃድ በተደረገውም ጥናትና ውጤት በርካታ ብሔራዊ ዜማዎች ለአድማጮች ቀርበዋል። ከእነዚህም ዜማዎች እስከ ዛሬ ድረስ ተወዳዳሪ ያልተገኘላቸው ትዝታና አምባሰል የሚገኙበት ሲሆን፣ ሌሎችም ለምሳሌ ያህል አማራ ሩምባ፣ ሽምብራ ዱቤ፣ አንቺ ልጅ፣ ሆድዬ፣ ወለቤ፣ የኛ ንግስትማ ገብተሽ ተናገሪ፣ አልመጣም ቀረሁ፣ የውበት ጮራ፣ ጀግና ወታደሩ፣ አደይ ፍሬ ግዙ፣ አዋሽ ዲባ ደመና የተባሉት ጥሩ ጥሩ ጣዕም ያላቸው የሀገራችን ዜማዎች ነበሩ። በተጨማሪም በሰልፍ ጊዜ የሚሆኑ ዜማዎችን፣ ለኦርኬስትራው ደግሞ ለዳንስ የሚሆኑ ዘመናዊ ዜማዎችን ከውጭ ሀገር በማስመጣት ለሀገራችን የሙዚቃ አፍቃሪዎች እስከ 1946 ዓ.ም ሲያበረክት ቆይቷል። በሂደት የማዘጋጃ ቤት አዳራሽ ጥበትና በተለይም ቲያትርና ሙዚቃ እየለመደ የሄደው ሕዝብ ሊያስተናግደው ብቁ ሆኖ ባለመገኘቱ ዛሬ ቲያትር ቤቱ የሚገኝበት አዳራሽ በተቻለ ፍጥነት ጅምሩ እንዲያልቅ ተደረገ። በ1948 ዓ.ም የአዲስ አበባ ማዘጋጃ ቤትን አድሶና ከፍተኛ ወጪም ተደርጎበት የቀዳማዊ ኃይለ ሥላሴ ቲያትር በግርማዊ ንጉሠ ነገሥት ተሰርቶ ተመረቀ። ታላቁ የኢትዮጵያ ብሔራዊ ቲያትርም በመክፈቻው ምሽት ዳዊትና ኦሪዮን የተባለውን ቲያትርና ስመጥሩ የሆኑ የፈረንሳይ ባሌቶችን አቀረበ። ከምርቃቱ ዕለት ጀምሮም አያሌ ሰዎች ቲያትር ቤቱንና የሚቀርቡትን ትርኢቶች ለመመልከት በብዛት ይመጡ እንደነበረ መነን መጽሔት በተለያዩ እትሞች ዘግቦታል። በእርግጥም ለብሔራዊ ቲያትር ታሪክ መነሻው የአዲስ አበባ ማዘጋጃ ቤት ነው። የቲያትር ሥራ እንዲስፋፋ ጥናት የሚያደርግ ከልዩ ልዩ መስሪያ ቤት የተውጣጡ ባለሥልጣኖች የሚገኙበት ኮሚቴ ተቋቁሞ በአዲስ አበባ ማዘጋጃ ቤት የበላይ ጠባቂነት በአቶ ዮፍታሔ ንጉሴ ሥራ መሪነት በጀግኖች ማኅበር ጽሕፈት ቤት ውስጥ ሥራው ተጀመረ። ነገር ግን ወዲያውኑ አቶ ዮፍታሔ ንጉሴ በድንገት ከዚህ ዓለም በሞት ስለተለዩ በአቶ አፈወርቅ አዳፍሬ፣ በካፒቴን ኪ ናልባንዲያን እና በአቶ ተስፋዬ ተሰማ ተባባሪነት ስራው ቀጠለ። በዚህ መሰረት በ1939 ዓ.ም በቲያትር ስራ ሰልጥነው በአርቲስትነት ለመቀጠር የሚፈልጉ ሰዎች እንዲሰበሰቡ በሬዲዮ ማስታወቂያው ተነገረ። በዚህም ማስታወቂያ መሰረት ተሰባስበው በተቀጠሩት ሰዎች ልዩ ልዩ ቲያትሮች በማዘጋጃ ቤት የቲያትር አዳራሽ መታየት ጀመረ። በተለይ እነዚህ አርቲስቶች ከተሰባሰቡ በኋላ መታየት የጀመሩት ቲያትሮች መካከል ጥቂቶቹ የአፈወርቅ አዳፍሬ መቀነቷን ትፍታ፣ ንጹሕ ደም እና ለሀገር መሞት፣ የዮፍታሔ ንጉሴ አፋጀሽኝና እርበተ ፀሐይ፣ የካፒቴን ናልባንዲያን ጎንደሬው ገብረ ማርያም ነፃነት ማን አለብኝ ወይም በእውነት ሰከርኩ ዶቼ፣ የስንዱ ገብሬ የየካቲት እልቂት፣ የራስ ቢትወደድ መኮንን የደም ድምፅና የተስፋዬ ተሰማ የፍቅር ጮራ የመሳሰሉት ይጠቀሳሉ። ከ1966 ዓ.ም አብዮት ፍንዳታ ወዲህ የኢትዮጵያ ብሔራዊ ቲያትር ተብሎ የተሰየመው የቀዳማዊ ኃይለ ሥላሴ ቲያትር አዳራሽ ትክክለኛው አዳራሽ ፋሽስት ሀገራችንን በወረረበት ዘመን ተደላድሎ የመኖር ህልሙን ለመተርጎም በርዕሰ ከተማችን ቺኔማ ማርኮኒ በሚል ስያሜ ሊያሰራው የጀመረው አዳራሽ መሆኑን በጊዜው የነበሩ አባቶች ይናገሩለታል። የዚህ ጅምር ሕንፃ ውጭና ውስጥ የኃላፊ አግዳሚው መንገደኛ መጸዳጃ እንደነበር ይነገራል። በዚህ ወቅት ከ1947 ዓ.ም በፊት የአዲስ አበባ ማዘጋጃ ቤት የቲያትርና ሙዚቃ ማስፋፊያ ክፍል ነበረው። ከ15 እስከ 18 ዓመት ዕድሜ ክልል ውስጥ የሚገኙ 8 ያህል የሙዚቃና ቲያትር ተማሪዎችም ነበሩት። ወጣቶች ሙዚቃ ተጫዋቾች በየክብረ በዓሉ በየአደባባዩ በመገኘት የአማርኛ ዜማዎችን ለመጀመሪያ ጊዜ ሊባል ይችላል በዘመናዊ ሙዚቃ መሳሪያ በሰልፍ እየተዘዋወሩ በማሰማት ተወዳጅነታቸውን በይፋ አስመሰከሩ። በቲያትሩም በኩል በስመ ጥሩ ኢትዮጵያዊ ባለቅኔ ዮፍታሔ ንጉሴ፣ አፈወርቅ አዳፍሬና በሌሎችም ደራሲያን የቀረቡ ድርሰቶችን በማሳየት ክፍሉ ዝና እያተረፈ ሄደ። ሕዝቡም በብዛት ወደ ቀድሞ ማዘጋጃ ቤት አዳራሽ እየመጣ በቦታ ጥበት የተነሳ መመለስ ጀመረ። ይህም የሕዝቡን የቲያትርና ሙዚቃ ፍላጎት እያጎላው ሄደ። ለዚህም መፍትሄ ይሆን ዘንድ አንድ ዘመናዊ አዳራሽ እንዲሰራ እቅድ ወጣ። የታወቁ ፕላን ሰራተኞች የነደፉት የአዳራሽ ሞዴል ቀርቦ ስፍራው ተመረጠ። ይኸውም አቡነ ጴጥሮስ ሐውልት ፊት ለፊት የአሁኑ ማዘጋጃ ቤት ከተሰራበት ግቢ ነበር። ስራው ሊጀመር እንደተቃረበ የቀድሞ ንጉሥ የብር ኢዮቤልዩ ስለደረሰ በአጣዳፊ አንድ ዘመናዊ የቲያትር አዳራሽ እንዲሰራ ትዕዛዝ ተላለፈ። ለዚህም በፈረንሳዩ አርክቴክት በሄነሪ ሾሜት የቀረበው ሐሳብ ጸድቆ ይኸው አሁን ያለው የኢትዮጵያ ብሔራዊ ቲያትር ተብሎ የተሰየመው ጅምር ሲኒማ ቤት ፍጻሜ እንዲያገኝ ተወሰነ። የማዘጋጃ ቤት ሙዚቃና ቲያትር ሲያስተምራቸው የነበሩት ባለሙያዎች የበለጠ እንዲጠናከሩ፣ ለሚሰራውም ዘመናዊ ቲያትር ቤት ብዙ ሆነው እንዲገኙ አንድ አሰልጣኝ ከቪየና እንዲመጣ ተደረገ። የሙዚቃና ቲያትር አሰልጣኙም ለኢትዮጵያና ለኢትዮጵያውያን እንግዳ ያልነበረና ቀድሞ በሌላ ክፍል ሲሰራ ቆይቶ ኮንትራትም ፈጽሞ ወደ ሀገሩ የተመለሰ ስለነበር ስራውን ያለ ችግር ሊጀምር ችሏል። የመሰልጠኑ ስራ በአንድ ክፍል፣ የቲያትርና የሙዚቃ ዝግጅት በሌላ ክፍል፣ እንደዚሁም የአዳራሹ ስራ በየፊናው ይከናወን ጀመር። በጅምሩ የቀረውን ሕንፃ በተሻለና በቀለጠፈ መንገድ ፍጻሜ ለማድረስ ኃላፊነቱ የተሰጣቸው አርክቴክት ሄነሪ ሾሜት የሚስማሙትን የሥራ ረዳቶች እንዲመርጡ ታዘዘላቸው። በወቅቱ በ3.5 ሚሊዮን የኢትዮጵያ ብር ወጪ አጠቃላይ የህንፃ ግንባታ ስራው የተጠናቀቀው የቀዳማዊ ኃይለ ሥላሴ ቲያትር አዳራሽ በ18ኛው ክፍለ ዘመን የፈረንሳዮች ቲያትር ስነ ህንፃ ጥበብን መሰረት አድርጎ የተነደፈና በስፋቱም 1400 ያህል ተመልካቾችን እንዲይዝ ተደርጎ የታነጸ እንደነበረ በተለያየ ጊዜ የወጡት የቲያትር ቤቱ መጽሔቶች ያመላክታሉ። በዚህ ወቅት በሰኔ ወር 1947 ዓ.ም ሙሴ ሾሜት በአዲስ አበባ ማዘጋጃ ቤት መሐንዲስ ክፍል በኃላፊነት የሚሰሩ ነበሩ። በዚህ አኳኋን ሙሴ አላዥ ለዲኮራሲዮን፣ ሙሴ ካልካ በሙሴ ፌልቶኒና በሙሴ ሞዜ እየተረዱ ለውቅር ሥራ፣ ሙሴ ሞሲያን ለፓሊክሮሚ፣ ለሞዛይክና ለመስታወት ሥራ ደግሞ ሙሴ ፔሬዝ እና ሙሴ ፔኞ ለመጋረጃዎችና ለንድፍ ሥራ